እሺ፣ አሁንም የመጣችሁም በድጋሚ እንኳን ደህና መጣችሁ እያልኩኝ ነው። ያው እንግዲህ ሰዓት ስለሄደብን ወደ ትምህርታችን እንሂድ ማለት ነው። ያው እንግዲህ ትምህርተ ሃይማኖትን በዚህ ሰሞን ጨርሰናል። ያው እንግዲህ ሁሉንም በፈተና አድርገን ጨርሰናል ማለት ነው። አሁን ምስጢረ ሥላሴ ነው የምንጀምረው ማለት ነው። ምስጢረ ሥላሴ እንግዲህ አመቅድሙ ላይ ነው ጀምረን መሄድ ወይም መነሳት ያለብን መቅድሙ ነው ማለት ነው። ዋናው እንግዲህ መቅድሙን ካላወቅን ወደዛ ሂደን ብንጀምረው እሱ ሊሆን አይችልም። ዋናው ማወቅ ያለብን ማንን ነው ማለት ነው? መቅድሙን ማለት ነው። መቅድም ዋና ዋና ለምስጢረ ሥላሴ ምንድን ነው? ምሰሶ መሰረት ነው ማለት ነው። ምሰሶ መሰረት ነው ማለት ነው። ስለዚህ መጀመር ያለብን አዕማደ ምስጢር ነው ማለት ነው። ይህም እንግዲህ ስለስና እንደነገርኳችሁ ማቆሚያ ብዬ አዕማድ ብዬ እንደጠቀስኩላችሁ ዛሬም በዛ አዕማድ በሚለው ተነስተን እንማማራለን ማለት ነው። እንግዲህ አዕማድ ማለት ራሱን የቻለ አለው ማለት ነው። እንግዲህ አምድ ማለት ቋሚ ተሸካሚ ምሰሶ ማለት ነው። ምሰሶ ማለት ነው። እንግዲህ በየቦታችን ያው ልናገኘውም እንችላለን፣ ላናገኘውም እንችላለን። ማለትም በየገጠሩ በገጠር ቤተክርስቲያን ወይም በገጠር ቤት ተመሃል የሚሰራ ምሰሶ አለ። ተመሃል የሚሰራ ምሰሶ አለ። ያ ምሰሶ ተመሃል ይተከልና በዚህም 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 ተጠርፎ ይያዛል ማለት ነው። ያ ጣራ የሚባል አለ። ያን ጣራውን ጠርፎ ይዘዋል ማለት ነው። ልክ እንደዛ ደግሞ አዕማድ ቋሚ ተሸካሚ ምሰሶ ማለት ነው። ለምን? ለምስጢረ ሥላሴ ቋሚና ተሸካሚ ማለት ነው። አዎ፣ አዕማድ ማለት አዕማደ ምስጢር አይደለም የምንለው፣ ይህ ደግሞ ተሸካሚ ማለት ነው። ማለት ለምስጢሮች ሁሉ ተሸካሚ ተብሎ ይያዛል። ስለዚህ ይህ ቋሚ ተሸካሚ ምሰሶ ሁሉንም የሚይዝ ማለት ነው። እንግዲህ ቤተ ክርስቲያንም የእምነት መሰረት የሆኑትን ትምህርቶች አዕማደ ምስጢራት ትላቸዋለች ማለት ነው። አዕማደ ምስጢራት ትላቸዋለች። ይህ አዕማድ የተባለበት ምክንያት የራሱን የቻለ ምክንያት አለው። ካለ ምክንያት አዕማድ አይባልም። ስለዚህ አዕማድ የተባለበት ምክንያቱ ምንድን ነው? የመዳን መሰረት ስለሆነና በዚህ ማስተምሮች ላይ ጥሩ ግንዛቤ ስንይዝ ልቦነ እንግዲህ ልባችንን ከጥርጥር የሚያድኑ ስለሆነ አዕማድ ተባለልን ማለት ነው። መያዝ የሚገባን ስለሆነ ማለት ነው። ይህ አዕማድ ማለት ምሰሶ የሌለው ቤት እንደሚወድቅ ሁሉ አዕማደ ምስጢራትንም ያላመንና ያላወቀ ሰው ቢኖር ይወድቃል ማለት ነው። ይወድቃል። ይሰማል አይደል? ያው ትንሽ ከኔ የሚቆራረጥ ይመስላልና ይሰማል። ከታች ጻፉልኝ። የማይሰማ ከሆነ ከታች ጻፉልኝ። እሺ፣ መልካም መልካም። እንግዲህ ይህ ምሰሶ እንግዲህ አዕማደ ምስጢርን ያላወቀ ያላመነ ያላወቀ ሰው ቢኖር ይህ ይወድቃል። መጨረሻው ሃይማኖተኛ ነው ሊባል በፍጹምና በፍጹም አይችልም ማለት ነው። ለምን አልተቀበለማ? አልተቀበለም። ሃይማኖቱን አላወቀምና እኒህ የእምነት መሰረት የሆኑት አዕማደ ምስጢራት አምስቶችን መቀበል ይጠበቅበታል ማለት ነው። አንድ ሰው አምስቶችን መቀበል ይጠበቅበታል። እንግዲህ አምስቶችን አዕማደ ምስጢር ካላወቀ ወይም ካልተቀበለ ክርስቲያን ነው ሊባል አይችልም፣ ሊባል አይችልም። ለምን? አዕማደ ምስጢር ራሱ የቻለ ዶግማ ስለሆነ ማለት ነው። አሁን አራቱን ተቀብሎ አንዱን ምስጢረ ሥላሴን ቢተው ሊሆን አይችልም ማለት ነው። ይህ እንግዲህ ምስጢረ ሥላሴ ራሱን የቻለ እንግዲህ በሕገ ልቦናም የምናገኘው ምስጢረ ሥላሴ አለ። በእውነቱ በሕገ ልቦና ምስጢረ ሥላሴ የተባለው የመጀመሪያው ዋናው ይህን የምናገኘው በሕገ ልቦና ነው ማለት ነው። ይህ ምስጢረ ሥላሴ የምናገኘው በሕገ ልቦና ነው። ይህ በሕገ ልቦና የምናገኘው ምስጢር ምስጢረ ሥላሴ ይባላል። ይህ ማለት ምን ማለት ነው? ምስጢረ ሥላሴ በሁሉም እናገኘዋለን። ማለትም ምስጢረ ሥላሴ በእነ አብርሃም ዘንድ ይታወቅ ነበር። በአንዳንድ አባቶች ይታወቅ ነበር ማለት ነው። ጎልቶ ባይታወቅም ምስጢረ ሥላሴ እንግዲህ አንድነትና ሶስትነቱ ይታወቅ ነበር ይለናል። አንድነትና ሶስትነቱ ይታወቅ ነበር እና በዚያ የተነሳ ምስጢረ ሥላሴ ነበረ ማለት ዓለም ከመፈጠሩ በፊትም ምስጢረ ሥላሴ ነበረ ማለት ነው። ከዛም በኋላ እግዚአብሔር አምላካችን ለአዳም በገባለት ቃል ኪዳን በዛን መሰረት ጌታችን መድኃኒታችን ኢየሱስ ክርስቶስ እሱ ቃሉን ላለመሻር ወደዚህ መጥቶ ከመቤታችን በተወለደ ጊዜ ምን ተገኘ ማለት ነው? ምስጢረ ሥጋዌ የተገኘ ማለት ነው። ራሱን ይህ ቅድመ ተከተል አለው። ቅድመ ተከተል አለው። ምስጢረ ሥጋዌ እንግዲህ ምስጢረ ሥላሴ አራቶችን ነገሮችን አስገኝቷል ማለት ነው። ይህ ደግሞ በሕገ ወንጌል ነው አራቶችን ያስገኘ። መጀመሪያ የነበረ ማን ነው? ምስጢረ ሥላሴ ነው። ከዚያ ምስጢረ ሥጋዌን አስገኘልን። ከዛ ምስጢረ ጥምቀትን አስገኘልን። ከዛ ምስጢረ ቁርባን አስገኘልን። ምስጢረ ትንሣኤ ሙታንን አስገኘልን ማለት ነው። እነዚህን አራቶችን አግኝተናል ማለት ነው። አራቶችን አግኝተናል። ድህነት የተፈጸመበትም በእነዚህ በአራቶች ስለሆነ ማለት ነው። ስለዚህ እነዚህ አምስቶችን አጥብቀን ልንይዛቸው ይገባናል ማለት ነው። ራሱን የቻለም ደግሞ ቅድመ ተከተል አላቸው። ቅድመ ተከተል አላቸው። እኒህ ቅድመ ተከተሎችን ይዘን ነው መሄድ የሚጠበቅብን ማለት ነው። ምሳሌ ምስጢረ ሥጋዌ ምሳሌ ምስጢረ ሥላሴ ብሎ ምስጢረ ሥጋዌ ነው አይደለ? ምስጢረ ሥጋዌ ሳንል ምስጢረ ጥምቀት ብንል ይህ ሊሆን አይችልም። ለምን? ምስጢረ ሥጋዌ ከሌለ ጥምቀት የለምና ማለት ነው። ስለዚህ ምስጢረ ሥጋዌ፣ ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢረ ትንሣኤ ሙታን ብለን እንጠራለን ማለት ነው። ካልተጠመቅንም መቁረብ የለምና ከዛ ደግሞ ቆርበን ድህነት የሚፈጸምልን ወይም ትንሣኤ ሙታን የምናገኝ በምንድን ነው ብለን ስንመለከት በጥምቀትና በቁርባን ነው ማለት ነው። ስለዚህ በዚህን የተነሳ ነው። ይህ ደግሞ ራሱን የቻለ ምስጢር ያሰኘውስ ምንድን ነው ነው? አሁን በዋናነት መያዝና መገንዘብ የሚጠበቅብን ይህን ነው ማለት ነው። አሁን ምስጢር ያሰኘው ምንድን ነው? አሁን ምስጢረ ሥላሴ አለ አይደለ? ምስጢር ያሰኘበት ምክንያት ምንድን ነው ነው? ምስጢር ያሰኘበት ምስጢር መባሉስ ለምንድን ነው? ለምን ምስጢር ተባለ ተብለን ልንጠየቅ እንችላለን። ዛሬ በየ social media ው ጥያቄ እየሆነ የሚነሳውም ይህ ኃይለ ቃል ስለሆነ ማለት ነው። ምንድን ነው ብለን ስንመለከት እንግዲህ ምስጢር የቻለ ምስጢር የሚለው ራሱን የቻላል። እንግዲህ በግስም እንደምናየው አመስጠረ ብሎ ይጠራልና አመስጠረ የሚለው ግዕዝ ነው ማለት ነው። የግዕዝ ቃል ነው። ይህ ደግሞ አመስጠረ ብሎ ሰወረ፣ ደበቀ፣ ሸሸገ ብለን እንፈተዋለን ወይም እንተረጉመዋለን ማለት ነው። ምስጢር ነው ያለ። እንግዲህ ምስጢር ማለትስ ምስጢር ማለት ድብቅ፣ ስውር፣ ሽሽግ ብለን እንፈተዋለን ማለት ነው። በትርጓሜ የሚፈታው በዚህ ነው። ድብቅ፣ ስውር፣ ሽሽግ ብለን እንፈተዋለን። እንግዲህ እኒህ ምስጢር እነዚህ አምስቱ አዕማደ ምስጢራትም ምስጢር የተባሉበት ምክንያት ራሱን የቻላለ ከሰው ልጅ አስተሳሰብ በላይ ስለሆነው ስለ እግዚአብሔር በቅዱሳን መጻሕፍት አማካኝነት ማለት ነው ፈጣሪያችን ለእኛ ሊገለጥልን የፈቀደውን ብቻ ካልሆነ በቀር በሰው ችሎታ መርምረን ልናውቀው በፍጹም እና በፍጹም አንችልም ማለት ነው። መርምረን ስለማናውቀው ምን እንለዋለን? ዝም ብለን እጹብ እጹብ ብለን እንተወዋለን ማለት ነው። አዎ ምስጢሩን አናውቀውማ። ምሳሌ ልንገራችሁና ለምሳሌ ያክል እንግዲህ አንድ ጸበል አለ። ጸበሉ ውሃ ነው አይደለ? ይህ ውሃ እንግዲህ ወደ ጸበልነት ሲቀየር እናየዋለን? አናየውም። ይህ ራሱ ታላቅ ምስጢር ነው ማለት ነው። ታላቅ ምስጢር ነው። እሺ አዛም ደግሞ ልጨምርላችሁ አንድ ዲያቆን ወይም አንድ ቄስ ወይም አንድ ጳጳስ ስልጣን በሚቀበልበት ወይም ስልጣን በሚሾምበት ጊዜ መንፈስ ቅዱስን ያድርበታል። መንፈስ ቅዱስም ይደርብህ ሲባል መንፈስ ቅዱስ ያድርበታል አይደለ? ስለዚህ መንፈስ ቅዱስ በዛ በካህኑ ላይ እንዴት እንዳደረ ልናውቀው እንችላለን? አናውቀውም። ግንስ አድሮበታል። ይህ ታላቅ ምስጢር ነው በእውነቱ ይህ ከሕሊና በላይ ስለሆነ ማለት ነው። ይህም ምስጢር ተብሎ የሚጠሩት እነዚህ ናቸው ማለት ነው። ባጭሩ እንዲያው ባጭር ብዬ ነው እንጂ በጣም ብዙ ምስጢራት አሉ። ይህም ምስጢር እንግዲህ ላመኑበት መሻ እንግዲህ ላመኑበት ብቻ ማለት ነው። ላመኑበት ብቻ ወይም እኛ መሻታችን ተመልክቶ ነው ምስጢሩ የሚገልጽልን ማለት ነው እግዚአብሔር አምላካችን እንጂ እኛ ካላሸነው፣ እኛ ካልለመንነው ምስጢሩ ሊገለጽልን አይችልም። አዎ፣ ተምረን ምስጢሩ የሚገለጽልን ተምረን አውቀን ከዛን በኋላ ነው። ምስጢር የእሱን መሻቱን ከተመለከተ በኋላ እግዚአብሔር አምላካችን ምስጢሩን ይገልጽልናል። እንግዲህ ያላመነ ሊያውቅ አይችልም፣ ወይም ያልተማረ ደግሞ ምስጢሩን ሊያውቅ አይችልም። እንግዲህ አንዳንድ ሰው እኔ አላውቅምና ይቅር በለኝ ብሎ ይለምን ይችላል። አይ፣ ምክንያት የሚያውቅበት ሕሊና እኮ ሰጥቶታል አይደል? ክርስቶስን በሚቻለው መጠን የሚያውቅበት ሕሊና ሰጥቶታል። ግንስ እሱ እንዳያውቅ ሆኖ የተገኘ ራሱ ብቻ ስለሆነ አላዋቂነት አንዳንድ ጊዜ በጣም እሱ ከባድ ነው። ስለዚህ ማወቅ ያስፈልግናል ለማለት ፈልጌ ነው። እንግዲህ ምስጢረ ሥላሴ በስጋዊ ምርምር ወይም በጥበበ ስጋዊ ምርምር መረዳት ስለማይቻልና ዝም ብለን ፈጣሪ ምስጢር የሚገልጽልን እንግዲህ በምንድን ነው ነው የምንል? ፈጣሪ ምስጢሩን የሚገልጽልን ለሚያምኑት ክርስቲያኖች ብቻና ብቻ ነው። እግዚአብሔር አምላካችን ምስጢሩን የሚገልጽልን ለምናምነው ብቻ እንጂ ለማያምኑት ምስጢር ሊገልጽላቸው አይችልም። ይህ ማለት ምን ማለት ነው? ምሳሌ አንድ ፕሮቴስታንት ወይም አንድ መናፍቅ መጥቶ ስለ ሥላሴ ምንነት ማስረዳት አይችልም አይደለ? ለምን? አላወቅምና ማለት ነው። አያውቀውማ፣ አልተማረማ። ስለዚህ ያ ማስረዳት አይችልም። አዎ፣ ምስጢሩንም እግዚአብሔር አምላካችን አልገለጸለትም። አይሰማችሁም? ይሰማል አይደል? የማይሰማ ከሆነ ከታች ጻፉልኝ። እና እንደዛ ስለሆነ ምስጢር ተብሎ ይያዛል ማለት ነው። እሺ እሺ እሺ፣ በቃ ይሰማል። መልካም። ይህ እንግዲህ የአምስቱ አዕማደ ምስጢራት እያንዳንዱ ክርስቲያን በሚገባ ጠንቅቆ ሊያውቅና ሊረዳ ይገባዋል ማለት ነው። ምስጢራትን ጠንቅቆ ማወቅ መረዳት ይገባዋል። ምክንያቱም ይህ ትምህርት የኦርቶዶክስ ተዋሕዶ እምነት ማንነት መገለጫችን ዋናውና ዋናው ስለሆነ ማለት ነው። ይህ ነው ዋናው ስለሆነ ይህን ማወቅ ይጠበቅብናል ክርስቲያኖች። ይህን ትምህርት ያላወቀ ያልተቀበለ ክርስቲያን ትክክለኛ ክርስቲያን ነው ሊባል በፍጹምና በፍጹም አይችልም ማለት ነው። አዎ፣ ለምን? በሚቻል መጠን ማወቅ ስለሚገባን ማለት ነው። በዚህም ትምህርት ላይ ያልተመሰረተ ክርስቲያን መሰረት የሌለው ስለሆነ በቀላሉ ይወድቃል። በምስጢረ ሥላሴ ያልተመሰረተ ክርስቲያን መሰረት የሌለው ድንጋይ ወይም መሰረት የሌለው ቤት ስለሆነ ይህ መሰረት የሌለው ቤት ተሎኑ እንደሚወድቅ ሁሉ ይህ ደግሞ በምስጢረ ሥላሴ ያልታደሰ ሰው ወዲያውኑ ይወድቃል። ምንም ጥርጥር የለውም ማለት ነው። ምንም ጥርጥር የለውም፣ በቀላሉ ይወድቃል። ስለዚህ ነው የትምህርቶች ሁሉ ምሰሶ በሆነው በዚህ ትምህርት ከሚሰጡት ርዕሶች አንዱንም ሳያጓድል መከታተል ያስፈልገዋል። መከታተል፣ ተከታትሎ መማር ያስፈልጋል ማለት ነው። ዝም ብለን እንዲያው እኛ በእውነቱ ምስጢርን ካለመማራችን የተነሳ ዝም ብለን ተቅበዝባዦች ሆነን። እውነቴን ነው፣ ተቅበዝባዦች ብቻ ነው የሆነን። ስለዚህ እኛ ማወቅ የሚገባንን ነገር ማወቅ ይገባናል። ማወቅ የሚቻል ነገር ማወቅ ይቻላል ማለት ነው። ስለዚህ እኛ ደግሞ እየገባን እየተከታተልን ምስጢረ ሥላሴን ልናውቅ ይገባናል ማለት ነው። ዝም ብለን እንዲያው ከንቱ መሆን የለብንም ለማለት ፈልጌ ነው። በእውነቱ ያው እንግዲህ በሰዓቱ አሁን ዛሬ ትንሽ ሰዓት ስለሄደ ድረስ በዚህ እንጨርስ ወንድሞቼ። በጣም በዚሁ በጣም በርካታ መምህራኖች አሉ። በዚያው ከመጨረሴ በፊት ላስተዋውቃችሁ እነሱን ማለት ነው። እንግዲህ እነ ምስጢሩ አሉ። መምህር ምስጢሩ እንግዲህ የሐዲስና የሊቅ መምህር ናቸው። መምህር የሐዲስ ደግሞ የሐዲስ ኪዳን መምህር ናቸው። መምህር አይነ ኩሉ ደግሞ የድጓ መምህር ናቸው። በእውነቱ መምህራን አላጣንም፣ በርካታ መምህራኖች አሉ። እንግዲህ ሁልጊዜም እኔ እንኳን ብጠፋ ብዙ መምህራን አሉ፣ እነሱም ማስተማር ይችላሉ ማለት ነው። እኛ ደግሞ እየተገናኘን እየተገናኘን እግዚአብሔርን ማመስገን ይጠበቅብናል ማለት ነው። ወንድሞቼ እህቶች፣ እንደዚሁም ሁላችሁም ማለት ነው ህዝበ ክርስቲያን ልናውቀው የሚገባን ይህ ነው በማለት ነው። በዚህን እንጨርስ። አባቶች አሉ፣ በጸሎት ይጨርሱልናል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።